السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين በጣም ሰላም ነኝ። አላህ سبحانه وتعالى ያንን ብርሃን ወስዶ ይህንን ጨለማ ያመጣ፣ ያንን ጭንቅ ወስዶ ደግሞ ይህንን ከፊል አማ ሁኔታ ያመጣ ለሀያሉ አላህ ላቅ ያለ ምስጋና الحمد لله رب العالمين። ሲቀጥል እኔ በየሚዲያው ሲዘዋወር ያየሁት ምን ሃይማኖት እንደምለው አላቅም ማለት ነው። ስለ ሃይማኖት ሳናወራ ሰወኛ ወይም ደግሞ እንስሰኛ ወይም ደግሞ አውሬኛ ወይም ደግሞ ውሃኛ ወይም ደግሞ ነፍስ አልባ ብለን ስንሰይመው እንግዲህ እስኪ ይህንን ቪዲዮ እንመልከተው።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ አለ አለ እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም። እግዚአብሔር እንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደ ሰው ነው።
እሺ፣ ይህን ቪዲዮ አየነው አይደል? ምን አይነት አስተሳሰብ ያለው ሰው ነው ከአላህ سبحانه وتعالى ወይም ደግሞ ከእግዚአብሔር ጋር የሚደባደበው? ስብሓንላህ። አላህ ስብሓነ ወተዓላ ከአቅላችን ያደርገን። ይሄ የአቅል ማጣት እንጂ ይሄ አስተሳሰብ በፍጹም በፍጹም እኔ ሰውኛ ነው ብዬ አላስብም። ወደዳችሁም ጠላችሁም ገባችሁ? ይሄ አስተሳሰብ በፍጹም በፍጹም እኔ በራሴ ሰውኛ አስተሳሰብ ነው ብዬ አላስብም። ለምን እንዳላስብ እንዳደረገ ታውቃላችሁ? የዚህ አይነት ሰው አያስብም። እህል የሚበላ፣ ውሃ የሚጠጣ፣ አእምሮ በስነ ስርዓት የሚሰራ ሰው ይሄንን አይናገርም። ግን አላህ ስብሓነ ወተዓላ ወንጀልን እርም ያደረገላቸው ከማላይ እንደሆነ ልንገራችሁ። ከህፃናቶች ላይ እንዲሁም ደግሞ ከአእምሮ በሽተኞች ላይ፣ ከነዚህ ከሁለት ሰዎች ላይ ወንጀልን አንስቶላቸዋል ማለት ወንጀል አይጻፍባቸውም የአእምሮ በሽተኞች እና ህፃን ልጆች ማለት ነው። እንግዲህ ከነዚህ ከሁለቱ አንዱ ነው እንዳንል ህፃን ልጅም አይደለም፣ ከ18 ዓመት በላይ ነው። አእምሮ በሽተኛ ነው እንዳንል ችግር ነው። ምናልባት እባካችሁ ጋዜጠኞቹ እያቀረባችሁ ሚዲያ ላይ እያቀረባችሁ አላህ ስብሓነ ወተዓላ ወይም ደግሞ እግዚአብሔርን እንደዚህ በዚህ በወረደ መልኩ እንደዚህ ከምናስብል መጀመሪያ አእምሮ ወይም ደግሞ ህሙማን ሐኪም ቤት አስገብታችሁ አስመርምሯቸው። ከዛ በኋላ ከተመረመሩ በኋላ ውጤታቸው normally ከሆነ okay أهلا وسهلا ማለት ነው፣ ወደ ሚዲያ ታመጧቸዋላችሁ። ከዚህ ከሰውዬ እኔ እግዚአብሔርን እንደዚህ እንደዚህ ልጧር ማድረገው ከሚል ሰውዬ ጋር እግዚአብሔር ና አንተ ወንድ ነህ እያለ ከሚወልድ ሰው፣ ከሚሳደብ ሰውዬ ጋር ወይም ደግሞ ከሚናገር ሰውዬ ሚዲያ ላይ አቅርባችሁ ምን እንድንማር ነው? ወይም ደግሞ መጪው ትውልድ ከዚህ ሰውዬ አይቶ ምን እንዲማር ነው? አላህ ስብሐነ ወተዓላ አይወልድም አይወለድም። ስሙን ሁለት አደረግነው እንጂ እግዚአብሔርም አላህም አንድ ናቸው። ብቻ ስም ተለያየ። ገባችሁ? ለእኔ ብዙ ስም ሊሰጠኝ ይችላል፣ መጠሪያ ማለት ነው። ግን እኔ አንድ ነኝ። ፋጡማ፣ ከዲጃ፣ ጀሚላ ልባል እችላለሁ። ግን እኔ አንድ ነኝ። አላህ ስብሐነ ወተዓላም ደግሞ አንድ ነው። እግዚአብሔርም አልነው አላህም አልነው ለእኛ አንድ ነው። ግን እሱ በወረደ በረከሰ በቃ የሌለ አባባል ነው እና እባካችሁ please ያኔ የሌለ እንትን ለሰው ባናስተምር። ይሄ ቪዲዮ እየተዘዋወረ ለልጆቻችን ለልጆቻችን ይደርሳል። ሚዲያ ላይ የያዘው ነገር ተደብቆ አይቀርም። ወይም ደግሞ እኔ በፈለግኩ ሰዓት ባጠፋው ወደ ሌሎች share share ተደርጓል፣ ተቀባብሎታል ማለት ነው። እና please እባካችሁ የምናስተምረውን ወይም ደግሞ የምንናገረውን እያንዳንዱን ነገር ማወቅ አለብን። ዝም ብለን በመጣልን በደሳሌ በመሳለኝ ደሳሌ መሰለኝ በሚለው ነገር ሄደን ሰውን እንትን ባንል በጣም ጥሩ ነው ባይነኝ እኔ በራሴ ማለት ነው። እና እባካችሁ please አንዳንድ ጊዜ የምንናገራቸውን ነገሮች ለይተን ማወቅ አለብን። ወይም ደግሞ ሚዲያ ላይ ከመውጣታችን በፊት ያንን ነገር ደጋግመን ብንናገረው ደጋግመን ብንሰማው እኔ እርግጠኛ ነኝ እሱ አሁን ይህንን ቪዲዮ ተመልሶ ሲሰማው ማለት ነው ምን ያክል እንትን እንደሚል እንጃ። እኔ በኪኒኒ ስቄ ነበር፣ በኪኒኒ ማለት ነው። ኪኒኒ ከአላህ ወይም ደግሞ ከእግዚአብሔር ጋር፣ ከአላህ ስብሐነ ወተዓላና ከእግዚአብሔር ጋር አልተጣላም። ኪኒኒ የተጣላው ከአርቲስቶች ጋር፣ እንደዚሁ ደግሞ በቃ አክቲቪስቶች ጋር፣ ከነዮኒ ማኛ ጋር ምናምን የተጣላው okay፣ ያስኬደዋል፣ ምርጥ መብቱ ነው። ግን ከአላህ ስብሐነ ወተዓላ ጋር መነጋገር ማለት በጣም እኔ እንጃ ምን እንደምላችሁ አላውቅም። ይሄ ውሃ እንኳን ማለት ነው ላሳያችሁ። ይሄ ውሃ ማለት ነው ከፍቼው ካላፈሰስኩት በስተቀር አይፈስም። ያኔ ረጂ ይፈልጋል ማለት ነው። ታሽጓል አይደል? ረጂ ይፈልጋል። እኔ ከፍቼው ታላፈሰስኩት አይፈስም። ደግሞ እዚህ ግድግዳ ላይ አፍስሼው ወደ ላይ ሄድ ብለው አይሄድም። እሱ ወደ ፈለገበት ነው የሚሄደው። አላህ ሱብሓነሁ ወተዓላም እኛን ወደ ፈለገበት ያስኬደናል፣ የፈለገውን ያደርገናል እንጂ እኛ አላህ ሱብሓነሁ ወተዓላን ማዘዝ አንችልም። መለመን እንችላለን። ድረስልን፣ እርዳን ማለት እንችላለን። ለምን? የእሱ ፍጥሮች ነን፣ የእሱ ታዛዦች ነን፣ እኛ የእሱ ባሪያዎች ነን። ስለዚህ ባሪያ ሆነን ወደ ላይ ወጥተን ከአላህ ሱብሓነሁ ወተዓላ ጋር ድብድብ ማለት ግን አለኩል ያህል ለማንኛውም ማለት ነው ቅድሚያ ልጅየውን ወደ ሕክምና ብትወስዱ ጥሩ ነው። ጋዜጠኞቹ ደግሞ የምላችሁ ነገር ቢኖር ሚዲያ ላይ የምናቀርበው ሰው መለየት አለብን፣ ማወቅ አለብን። ይሄንን ውሃ ወተት ነው ብለን መቼም አንሸጠውም። ይሄን ውሃ ወተት ነው ብለን ከሸጥነው okay ወተት ነው ብሎ የሚገዛኝ አለ የለም። እስቲ በ comment ስር አስረዱኝ። ይሄ ውሃ ነው በቃ አራት ነጥብ። ይሄ ውሃ ነው፣ ውሃ ነው በቃ። ወተት ነው ብሎ የሚገዛ ሰው የለም በፍጹም። ስለዚህ ሚዲያ ላይም ስታቀርቡ እያንዳንዱ ሰው መጀመሪያ ጤነኛ ነው፣ የሚያስተምረው ነገር ምንድን ነው? ከዚህ ይሄ ሰውዬ ለህብረተሰቡ ወይም ደግሞ ለማህበረሰቡ ወይም ደግሞ ለልጆች ወይም ደግሞ ለወጣቶች ምንድን ነው የሚያስተላልፈው? እንዴ ከአላህ ጋር እንዲህ ቦክስ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። አላሁ አክበር። ምን አይነት አቅል ቢኖረን ነው? አቅላችንን በቃ አቅላችን የለም። ሰውኛ የምናስበው ተገልብጧል ወይስ ደግሞ በጫማችን ነው የምናስበው? እኔ እንጃ። ጫማም የኔ ጫማ የህፃን ጫማ ላድርግ ብሎ አይደረገኝም። የኔ ጫማ ህፃን ላድርገው ቢል አይደረገውም። ያለ ቦታው የሚሆን ነገር የለም። እንዴ ገደብ ይኖራችሁ። መድረኩ አማረልን፣ ሚዲያው አማረልን፣ social media ላይ በየፌስቡክም ቲክቶክም በዩቲዩብ በሆኑ ቦታ ላይ አማረልኝ ብላችሁ መጥፎ ነገር ከምትረጩ፣ መጥፎ ነገር ከምታስተላልፉ በፊት ከኔ ምንድን ነው የሚማሩት? ለኔ ለምሳሌ ከኔ ከህይወት ታሪክ ከኔ ተሞክሮዬ ብዙ ሰው የሚማርበት አለ። ያንን ነገር ግን ብናገረው፣ ይህን ነገር እኔ ብናገረው ከጀርባው ያንን ነገር እኔ ስለተናገርኩኝ የሚከፋው ሰው ሊኖር ይችላል። ገባችሁ? የሚከፋው ሰው ሊኖር ይችላል። ያንን ሰው ላለማስከፋት ስል ከኔ በተሞክሮ ሊማራሉ ብዬ ያሰብኩት ሰዎች ቢቀሩ ይሻላል፣ ባይማሩ ማለት ነው። ገባችሁ? ይህንን ያልኩበት ደግሞ ለምን እንደሆነ ታውቃላችሁ? መጥፎ ነገር ተናግሬ ልጄ ከሚያፍርብኝ፣ ወንድሜ ከሚያፍርብኝ፣ እህቴ ከምታፍርብኝ፣ ዘመድ አዝማዶቼ ከሚያፍሩብኝ እኔ ብቆጠብ፣ ያንን ነገር ከመናገር ወደ ኋላ ብል። የዚህ ቤተሰቦች እኔ ምን እንደሚሉ አላውቅም። የዚህ ሰውዬ ቤተሰቦች ምን እንደሚሉ እኔ በራሴ እኔ እንጃ። ጋዜጠኛው አትሳቅ፣ በአላህ እኔ ጋዜጠኛው ሳቅ ገርሞኛል። የሚሳቀው ምን ላይ ነው እንዴ? ይህንን እኮ ውሃ ወተት ነው ብዬ እኮ አልሸጥም። ውሃ ነው ብዬ ብሸጥ ገዢ ይመጣል። ግን ይሄ ውሃ ነው ወተት ነው ወተት ነው፣ ኑ ግዙ ኑ ግዙ፣ ጠያቂም የለኝም። ያውቃሉ፣ ውሃ እንደሆነ ያውቃሉ።
ስለዚህ please, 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 please የምንናገራቸውን ነገሮች ማወቅ አለብን። ጋዜጠኛ ተብዬዎች ደግሞ ሚዲያ ተስተካክሎ ተቀምጦልናል። በቃ እኔ እንጃ ስቴዲዮም ቦታ ተመቻችቶ ተቀምጦልኛል ብላችሁ X ነገር አትስሩ please። ስንት ነገር አለ የሚሰራ። ለምሳሌ እሸቱ ሚዲያ የሚያቀርባቸው ህጻናቶች፣ ዶንኪ ቲዩብ የሚያቀርባቸው ህጻናቶች ዘና ትላላችሁም፣ ትስቃላችሁም፣ ታለቅሳላችሁም። ለምን እንደምታለቅሱ ለምን እንደምትስቁ ከነሱ ትማራላችሁ። እኔ እዚህ ሚዲያ ላይ የቀረበው ለምን እንደቀረበ ራሱ ለእኔ ጥያቄ ሆኖብኛል። ሲፈልግ መጽሐፍ እበላለሁ ይላል። ሲፈልግ ቆይ በክርስቲያኖች መጽሐፍ ቅዱስ ላይ መጽሐፍ ብሉ ይላል እንዴ? መጽሐፍ ብሉ ይላል? ኧረ አስረዱት በአላህ። ቀርባችሁ ቁጭ አድርጋችሁ የምታውቁት ኦርቶዶክሶች አስረዱት። በቃ እዚህ መጥቶ መርዙን አይርጭ። በቃ አራት ነጥብ። እግዚአብሔር ጋር አንተ ከእግዚአብሔር ጋር ተጣልተህ ታውቃለህ? እኔ እግዚአብሔርን በቦክስ መታሁት፣ እግዚአብሔርን ጣልኩት። أعوذ بالله من الشيطان الرجيم። አናት ላይ የሰፈረው ሸይጣን ይጥፋልህ። እናንተ ሰይጣንን መታን አጋንንትን መታን ትለው የለም እንዴ? ለምንድን ነው ከላይህ ላይ የማትመታው? ቅድሚያ መጀመሪያ ከራስህ ላይ አስወግደህ ከዛ ደግሞ ማህበረሰቡን ታስተምራለህ። ምን አይነት አስተሳሰብ እንደሆነ አላውቅም። الله يستر عليك بس። أعوذ بالله من الشيطان الرجيم። እኔ በጣም ነው የተናደድኩት። እኔ ጋዜጠኛውን ብሆን ማለት ነው ይሄንን ውሃ በአናትህ ከልሼብህ አስወጣህ ነበር ከስቱዲዮ። ጭራሽ ስቱዲዮ ቁጭ አድርጌ እንኳን አለም ስቱዲዮ ሽንት ቤት አላስገባህም። አናትህ ይግባ። أعوذ بالله። እንዴት ፈጣሪህን እንዴት እንደ ሰው ይሄን ሃይላንዱን መታሁት በቦክስ ብል ያምራል። አሸሌምን ግዙፍ ነው፣ ቁስ ነው፣ ይመታኛል። ብቀደውም ውሃውን ባፈሰውም እኔ እንደፈለኩ ማድረግ እችላለሁ። አንተ እንዴት ፈጣሪህን ኃያሉ አላህ سبحانه وتعالى አንተን የፈጠረህን ከምን አንተ እንደተፈጠርክ ታውቃለህ? ከእናትህ ማህፀን ውስጥ እኮ ማለት ነው አላህ سبحانه وتعالى እናትህ ማህፀን ውስጥ እኮ ሴት ወንድ፣ እጅ፣ እግር፣ አይን ሙሉ አካል አድርጎ እኮ አላህ سبحانه وتعالى ነው የሰራ። እንደዛ ከሆነ ታዲያ አንተ ማለት ነው ሚስትህ ከምትወልድ አንተ ሆድ ውስጥ ልጅ ፈጥረህ ለምን አትወልድም? ካላህ ጋር የምትደባደብ ከሆነ ማለት ነው ቶሎ አንተ ወንድ ነህ እያልክ ከምትደባደብ አንተኛ እንድናምንህ አርግዘህ 9 ወር ሙሉ ከኛው ጋር ላይ ቁጭ ብለህ አርግዘህ አምጠህ ወልደህ በዛን ሰዓት አንተን እናምንሃለን። ምን አይነቱ ሙርተድ ነው? لا إله إلا الله سبحان الله وبحمده عدد خلقه ورضا نفسه عرشه ومداده። يا ربي الله يستر عليك بس። መሰሎችንም አላህ ያጥፋቸው። أعوذ بالله من الشيطان الرجيم።